ለእናቶች ምክንያት ሆኜ እስካዳንኩ ድረስ በፍጹም ልትሳቀቁ አይገባም። በማንኛውም ሰዓት እኔን የሚያስፈልግ ነገር ካለ ጥሩኝ ነው የሚለው።
ብዙ ጊዜ ሌሊት ተነስቼ ሲሄድ አንድ ሁለት ጊዜ ብርዱ ሲለኝ ተመስገን ይሄን ተፈላጊነቴን ከኔ አትውሰድብኝ። ቀን ተኝቶ እኮ የማይቀሰቀስ ሰው አለ። ሌሊት ሁለት ሶስት የተቀሰቀስኩት ለዚያች ነፍስ ታስፈልጋለህ ተብዬ።
በቃ ጭንቅላቴን የሚያክል ነገር እጢ አውጥቶልኛል ከማህፀኔ ላይ ማለት ነው።
እናቴም ሴት፣ ልጆቼም ሴት፣ ባለቤቴም ሴት የሚለው ነገር አለ።
በምንም አይነት መንገድ የእኔ ጥቅምና አንዳንድ ክብሮቼ ከነሱ የህይወት ጥያቄ ጋር ሊወዳደር አይችልም። ሚዛን ላይ ብናስቀምጠው።
በሽተኛ ታሞ መጥቶ አሳስቆ አድኖ ነው የሚልካቸው።
ሰው ቤት ድግስ ስትጠራ መጀመሪያ ስልኩ የዚያ ቤት ስልክ ስንት ነው ብለህ ትጠይቃለህ። ከተፈለኩ እዚህ ያሉት ባለሙያዎች እንዲያገኙ።
ፀጉሬን ተስተካክዬ መምጣቴ ነው ስለው አንተ ደልቶሃል፣ ለፀጉርህ ጊዜ አለ፣ ይኸው ከነጋ እህል አልበላሁም አለ።
እድል ማለት አካባቢ ላይ መስራት ነው።
በጣም የሚያኮራ ስራ ነው እና በጣም እኮራበታለሁ።
ሰው ነስር ሲይዘው ቅጠል ውስጥ ያስገባል እዚህ ውስጥ። እኔ ዝም ብዬ ዶቃ ነበር እዚህ ላይ አንገቴ እዚህ ከተትኩት፣ እንትን ሲሉ ወደ ላይ በጣም ወጣ። እዚህ ሆስፒታል መጥቼ ነው ይወጣልኝ። እንግዲህ አድጌ እኔ ደግሞ ሐኪም ሆኜ እዚያ ክፍል ውስጥ ራሴ ኦፕራሲዮን አድርጌያለሁ።
እየተንከባከበኝ እየጠየቀኝ በደንብ ታክሜ ድኜ ተመለስኩ።
በሄድኩበት ቦታ ሁሉ ህዝቡ ተገቢውን ሽልማት በየቀኑ እየሰጠኝ ነው። በየቀኑ በኑሮዬ ውስጥ ይህ ትልቅ ነገር ነው። እኔ የተወለድኩት በሰሜን ሸዋ ዞን ድሮ ይፋትና ጥሙጋ አውራጃ በሚባል አሁን ደግሞ የጣርማበር ወረዳ ተብላ በምትታወቀው ወረዳ ውስጥ ጭራ ሜዳ በምትባል የገጠር መንደር ውስጥ ነው የተወለድኩት። የአርሶ አደር ልጅ ነኝ። በልጅነቴ ያው እንደ ማንኛውም የገጠር ልጅ ነው ያደግኩት። እድሜ ለትምህርት እንደደረሰ በወቅቱ ቶሎ ወደ ትምህርት ቤት የመግባት እድል ካጋጠማቸው ልጆች ውስጥ አንዱ ነኝ። አርማንያ አንደኛ ደረጃ ትምህርት ቤት ነው የገባሁት። ከ1 እስከ 6 በዚያ ትምህርት ቤት ውስጥ ነው የተማርኩት። ያ ትምህርት ቤት ከመኖሪያ ቤታችን 5 ኪሎ ሜትር የሚርቅ ትምህርት ቤት ነው። ያው በየቀኑ ከሰፈር ልጆች ጋር 5 ኪሎ ሜትር ጠዋትና ማታ እየተመላለስን ነው የተማርነው። ከዚያ ከስድስተኛ ክፍል ሚኒስትሪ ተፈትነን እንዳለፍን ወደ ደብረ ሲና አጠቃላይ ሁለተኛ ደረጃ ትምህርት ቤት ነው የሄድነው። ያው በልጅነታችን ነው ወደ high school የገባነው። እዚያ high school ውስጥ ደግሞ በሳምንት አንድ ጊዜ ቤተሰብ ጋር እየተመላለስን ስንቅ እየተሰነቀልን ነበር የምንማረው። እኔ የአርሶ አደር ልጅ ስለሆንኩኝ አብዛኛውን አስብ የነበረው የግብርና ባለሙያ መሆን ነበር። ነገር ግን ያው 12ኛ ክፍል ላይ በእኛ ጊዜ ልክ የፈተና ዋዜማ ነው ፎርም የምትሞላው ወደ medicine የምትፈልገው ምርጫ ውስጥ ዩኒቨርሲቲዎች ውስጥ። ስለዚህ በዚያን ጊዜ የነበረ አስተማሪዎቼ ናቸው ይህን ምክር የሰጡ። በዚያን ጊዜም ብዙም የጤና ባለሙያዎች እኛ አካባቢ ቀድሞ የሄዱ ሞዴል የሚሆኑ ሰዎችም ብዙ ስላልነበሩ የምናውቃቸውም የሉም። ብዙ የግብርና ባለሙያዎች ምኖች ስለምናውቅ ወደዚያ ነበር እሳቤው። ግን አስተማሪዎቼ ያው medicine እንድሞላ ገፋፉ። በአጋጣሚ አስተማሪ አለ አሁንም እና አቶ ግዑሽ የሚባል አስተማሪ አለ። 11ኛ ክፍልና 12ኛ ክፍል የኬሚስትሪ መምህሬ ወደዚህ ሙያ እንድገባ ገፋፋኝ።
ዶክተር ፍስሐ የማውቀው ደብረ ሲና ነው። ያስተማርኩትም ደብረ ሲና ነው። ከጭራ ሜዳ የሚባል ከደብረ ሲና ወደ 13፣ 14፣ 15 ኪሎ ሜትር አካባቢ ተመላልሶ ነው የሚማር የነበረው። ደብረ ሲና አጠቃላይ ሁለተኛ ደረጃ ትምህርት ቤት ነው ያስተማርኩት።
ዶክተር ፍስሐን መግለጽ በጣም ከባድ ነው። የተለየ ሰብአዊነት ያለው፣ በጣም ትሁት የሆነ፣ በዘር፣ በቀለም፣ በጾታ፣ በሀብት የማይለይ፣ በቃ ለሁሉ አንድ የሆነ፣ እኩል የሆነ፣ በተለይ ከገጠር አካባቢ ለሚመጡ እናቶች ያለው በቃ ትልቅ ቦታ እሱን መግለጽ ሁሉ እስከሚያቅተኝ ድረስ ማለት ነው።
12ኛ ክፍል በ1976 ዓ.ም ተፈትኜ ወደ ዩኒቨርሲቲ የመግባት እድል ስላገኘሁኝ ወደ ጎንደር ሕክምና ሳይንስ ኮሌጅ ገብቼ በ1982 ዓ.ም የመጀመሪያ የሕክምና ዲግሪን ይዤ እዚሁ ደብረ ብርሃን ሆስፒታል ውስጥ ለተወሰነ ጊዜ እንዲሁም ደግሞ በሰሜን ሸዋ ዞን ጤና መምሪያ በምክትል ኃላፊነት ለተወሰነ ጊዜ ካገለገልኩ በኋላ በ1986 ለድህረ ምረቃ የማህፀንና ጽንስ ሕክምና ለመከታተል ወደ አዲስ አበባ ዩኒቨርሲቲ ጥቁር አንበሳ ሄጄ በ1990 የማህፀንና ጽንስ ስፔሻሊስት ሐኪም በመሆን ተመልሼ ደብረ ብርሃን ሆስፒታል መጥቼ ያው እስካሁኗ ጊዜ ድረስ በደብረ ብርሃን ሆስፒታል እያገለገልኩ እገኛለሁ።
በጣም ጎበዝ ተማሪ ነው። እንግዲህ ብዙ ጊዜ እኔም ራሴ የገጠር ተማሪ ነኝ። ከፍስሐ ጋር አንድ የሚያመሳስለው እኔም 7 ኪሎ ሜትር በእግር ብጄ ነበር የምማረው። ግማሽ ቀን አርሳለሁ። ፍስሐም የዛ እኔ ቢጤ አይነት ነው። የገጠር ልጅ ነው። የድሃ ቤተሰብ ነው። የተንደላቀቀ ኑሮ የኖረም አይደለም፣ ማለት በራሱ ፍላጎት ይማር ስለነበረ ወላጆቹም ያን ያህል እንዲማር ብዙም አይመስለኝም እና በራሱ ለመለወጥ ይሰራ ስለነበረ ወይም ያጠና ስለነበረ በጣም top ከሚባሉ ተማሪዎች ነው የነበረው የዛን ጊዜ፣ በጣም ጎበዝ ከሚባሉ። የዛን ጊዜ እንዳሁን አይደለም፣ ትንሽ ልጆች ነው የሚያልፉት በዛ በነበረው ወቅት ላይ ማለት ነው። እና እዛ ውስጥ ከነበሩት አንደኛ ከሚባሉት ውስጥ ወጥቶ ነው ዩኒቨርሲቲ የገባው፣ ጎንደር ዩኒቨርሲቲ ሄደው ማለት medicine የገባው።
በዚያን ጊዜ የተሻሉ ተማሪዎች ከምንባለው ውስጥ የነበርነውን advise ያደረጉ ነበር። እዚህ ብትገባ፣ እዚህ ብትገባ ብለው ያው እንግዲህ ምክር ሰጥተዋል። በዚያ ጊዜ እኛም ያንን ሞላን። ወቅቱ አስቸጋሪ ነበር። 77 ነው። በ77 ዓመተ ምህረት 76 ተፈትነን 77 ነው ወደ ጎንደር የምንሄደው። 77 ዓመተ ምህረት በኢትዮጵያ ታሪክ ውስጥ ደግሞ ከፍተኛ ችግር የነበረበት ነው። የ77 ድርቅ ሲባል ታስታውሱ እንደሆነ በትግራይ፣ በወሎ እንዲሁም በሰሜን ሸዋ አካባቢ ከፍተኛ የሆነ ድርቅ በመሆኑ ብዙ ሰው እየተፈናቀለ ከፍተኛ ችግር የነበረበት ነው። ያው እኛም የገበሬዎች ልጆች ስለሆንን ያ ችግር ያንንም እንትን ብሏል። ስለዚህ ለረጅም ትምህርት ወደዚያ ወደ medicine ወደ ጎንደር ለ7 ዓመት ምናምን ይባል ስለነበረ ለዚያ መሄድ ለቤተሰብ ሩቅ ዘመን ነው። በተለይ ደግሞ ፊት ለፊት ችግር ቁጭ ባለበት ሰዓት ረጅም ዘመን ልጅን ለማስተማር ውሳኔ መስጠት አቅሙም የለም፣ በጣም አስቸጋሪ ነበር። ያ ዘመን ትዝ ይለኛል። ለአሁንም አሁንም እዚህ ሆኜ ለማገልገልም አንዱ እንደ ምክንያት የሆነኝ ያ ነው ብዬ አስባለሁኝ።
የዛን ጊዜ ደብረ ሲና የነበረው ርዕሰ መምህር አበበ ማሞ ይባላል። እዚህ ርዕሰ መምህር የነበረው የእሱ ወንድም ነበር፣ የፍስሐ ጓደኛ፣ አሜሪካን ያለው አሁን። እና ወጥቼ እነዚህ ልጆች ምን ሞሉ ብዬ ጠየቅኩት። የእሱ የአበበ ወንድምና፣ አበበ በሕይወት የለም አሁን፣ የእሱ ወንድምና ዶክተር ቸርነት ገብረ ክርስቶስ ነው የሚባለው። እና ምን ሞሉ ስለው የዛን ጊዜ እናንተ ልጆች ናችሁ አታውቁም፣ ግን አለማያ ነው የሚባለው ያኔ አለማያ ግብርና ነው ብዙ ሰዎች ምርጫ አንድ የነበረው የዛን ጊዜ በእኛ ጊዜ ማለት ነው። Medicine ያን ያህልም ሰው ብዙም አያውቀውም፣ አይፈልገው፣ እንትና ግንዛቤ የለውም። Medicine ነው የሞሉት አለኝ። ለምን እንደወጣሁ ግን ማውቀው ነገር የለውም፣ ትዝ አይለኝም። እንደ ግብርና ነው የሞሉት። ፖስታው ታሽገዋል። የሚገርማችሁ ነገር እሱ ነው። እና ምን ሞሉ ስለው ግብርና አለኝ። እነዚህ ልጆች አልኩት ነጥባቸው አንደኛ ምርጫ የሚያስገባ ነጥብ ያገኛሉ። እኔ እንዳልኩት ነው የሆነው ደግሞ፣ ምክንያቱም ቦነስ ጥያቄ የምትሰጣቸው ዶክተር ፍስሐና እሱ ይደፍናሉ፣ ቦነስም አይሰቱም ሁለቱ ቸርነትና እሱ ማለት ነው። እና ምን ሞሉ ስለው ግብርና ላይ እንደኔ ቢሆን medicine ቢሞሉ ደስ ይለኛል አልኩት። ፖስታው ተቀደደ። እዛ ቁጭ ብለን ፍስሐ አያውቅም። የሁለቱም medicine ሞላን። እሱ ጅማ ገባ ዶክተር ቸርነት፣ ፍስሐ ጎንደር ሄደ። በኋላ ነው ያወቀው እሱ።
ያው እኛ በምንማርበት ጊዜ ጎንደር ነው የተማርነው። ጎንደር እዚያ ቦታ ላይ ብዙ እናቶች ከወሊድ ጋር በተያያዘ ብዙ ችግር ገጥሟቸው ሲመጡ እናያለን። እዚህም ደግሞ የቤተሰቦቻችን አባል የሆኑ በወሊድ ምክንያት የሞቱ ሰዎች ብዙ የምንቆጥራቸው ሰዎች አሉ። ስለዚህ እዚህ ሙያ ላይ ብንገባ የምንሸፍነው ቀዳዳ ይኖራል የሚል ግምት አለ። ያው አንደኛው ይሄ ነው። ሁለተኛው ደግሞ ያው በምትማርበት ጊዜ ሁሉንም field ኦች ታይና ራስክን ደግሞ ታስቀምጣለህ። የትኛው field ውስጥ ብገባ ውጤታማ ሆናለሁ ብለህ ትገምታለህ። ያው እኛ ወደ ድህረ ምረቃ ትምህርት ለመግባት እድሉ በተሰጠበት ጊዜ እኔ የማህፀንና ጽንስ ሐኪም ለመሆን ነው የተመዘገብኩት። በዚያ ሙያ ደግሞ በምንማርበት ጊዜ በተለይ ጥቁር አንበሳ ሆነን ስንማር የምታየው ነገር በጣም ከባድ ነበረ። በተለይ ደግሞ ከዚህ ከሰሜን ሸዋ፣ ከመርሃ ቤቴ፣ ከደብረ ብርሃን አካባቢ እናቶች ምጡ ረዝሞባቸው ማህፀናቸው ላይ አደጋ ተፈጥሮ ሕፃኑ ሆዳቸው ውስጥ ሞቶ የሚሞቱ እናቶች ቁጥር እጅግ በጣም ከፍተኛ ነበር። ይህንን እናይ ነበረ በየጊዜው። ስለዚህ በአጋጣሚ እንግዲህ ወደዚህ ችግሩ ወዳለበት ቦታ ነው እኔ እንግዲህ የመጣሁት። ቀላል አይደለም። ወደዚህ በምመጣበት ጊዜ በእርግጥ ወጣትነቱም አለ፣ በወቅቱ በፍላጎትም ነው የተመጣው። ብዙ social life ኦችን እንትን ብዬ 24 ሰዓት ወደ 12 13 ዓመት አካባቢ ብቻዬን ነበር የምሰራው።
እናቶችና ህፃናት ላይ ስንመጣ እናት ለሱ የተፈጠረች ነች። ሲጀመር እናቴም ሴት፣ ልጆቼም ሴት፣ ባለቤቴም ሴት የሚለው ነገር አለ እና ለሴቶች የተለየ ሰው ነው እሱ። በዞኑ ውስጥ ምንም አይነት gynecologist በሌለበት፣ ምንም አይነት ሆስፒታል በሌለበት ለረጅም ዓመት ከ20 ዓመት በላይ እንግዲህ gynecologist ሆኖ እዚህ ቤት ሰርቷል። Gynecologist ም ሆኖ medical director ም ሆኖ ነው እየሰራ የነበረው። ነገር ግን አንድ ቀን ደከመኝ ሰለቸኝ ሳይል አሁን አዋልዶ ሄዶ ከ30 ደቂቃ በኋላ ብንጠራው የማይደክም የማይተኛ ሰው ማለት ነው። እኔ ለእናቶች ምክንያት ሆኜ እስካዳንኩ ድረስ በፍጹም ልትሳቀቁ አይገባም። በማንኛውም ሰዓት እኔን የሚያስፈልግ ነገር ካለ ጥሩኝ ነው የሚለው እሱ።
በተለይ ያው ጊዜ የማይሰጠው እና ፋታ የማይሰጠው ወሊድ ነው። የወሊድ አገልግሎት ከፍተኛ ፈተና ነው፣ emergency ም ነው። ምጥ ከጀመረ የግድ ልጁ ተወልዶ ወይም ሁኔታዎች ተስተካክለው መልክ ካልያዘ በስተቀር ወይም እናትየዋ ላይ የህይወት አደጋ ያስከትላል፣ ወይንም ደግሞ ህፃኑ ላይ አደጋ ያስከትላል። ስለዚህ ለነገ ብለህ የምታሳድረው የስራ ፕሮግራም አይደለም።
ዶክተር ፍስሐ ገና በፊት ቀደም ሲል በማንኛውም medical ማንኛውም ሕክምና ሲሰራ ነው የምንተዋወቀው። ከዛ በኋላ specialist ካደረገ በኋላ እንደ አጋጣሚ ሆኖ እኔ ታመምኩና የማህፀን እጢ እንዳለብኝ በአልትራሳውንድ መርምሮ አረጋገጠና ኦፕራሲዮን መደረግ አለብሽ አለኝ። ከዛ በኋላ ያው ቀጠሮ በጣም ብዙ በሽተኞች ይታከሙ ስለነበረ ለ3 ወር ቀጥሮኝ እየጠበቅኩ እያለ በመሀል በጣም ታመምኩኝ። በጣም አመመኝና ስሄድ በቃ አሁን ሆኖ አልጋ ሲለቀቅ ትገቢያለሽ ተባልኩና ኮሪደር ላይ ሁሉ ነበር የዛን ጊዜ በሽተኛ የሚተኛው። ከዛ ያው አስፈላጊውን ምርመራ ከተደረገልኝ በኋላ ልክ ጥቅምት 30 ጠዋት የማህፀን እጢ ኦፕሬሽን እንድትደረግ ያው አደረገኝ፣ ኦፕራሲዮን ማለት ነው። እና በጣም ትልቅ እጢ፣ አሁን እኔ ግራሙን ረስቼዋለሁ። በቃ ጭንቅላቴን የሚያክል ነገር እጢ አውጥቶልኛል ከማህፀኔ ላይ ማለት ነው።
ዶክተር ፍስሐ ጥሩ ሐኪም ነው የምለው እኔ። እንግዲህ ያው ዶክተር ፍስሐ ማለት እውነት እንደው ንጹህ ኢትዮጵያዊ ነው ማለት እችላለሁ። እንደው በእኔ አገላለጽ መግለጽ ቢያቅተኝም ለምን ለህብረተሰቡ ያለው አገልግሎት አሰጣጡ ቆንጆ ነው።
ዶክተር ፍስሐ የዛሬ 20 ዓመት አካባቢ ነው የሚያውቀው እና ታሜ ከሸኖ ወደ ሆስፒታል መጥቼ ሆስፒታል ነው ያገኘሁት፣ ደብረ ብርሃን ሆስፒታል። ከዛ እየተመላለስኩ እየተመላለስኩ የማህፀን እጢ ያለብሽ ተባልኩ።
ከዛ ተመላልሼ ኦፕራሲዮን አረገኝ። ኦፕራሲዮን አድርጎኝ እየተንከባከበኝ እየጠየቀኝ በደንብ ታክሜ ድኜ ተመለስኩ።
በጣም ከባዱ ምንድን ነው፣ ደብረ ብርሃን እንዳሁኑ አይደለም ነበረው። አሁን በዚህ አጭር ጊዜ ውስጥ የ climate ኡ እንትን እየተቀየረ ነው ያለው። በዚያን ጊዜ በጣም ቀዝቃዛ ነበር። አብዛኛው ወላድ ደግሞ ብዙ ጊዜ ሌሊት ነው የሚመጣው። ሲጓዝ ውሎ ከተለያየ ቦታ refer ተብሎ ሌሊት ነው የሚመጣው። ሌሊት ሲመጣ በጣም ቀዝቃዛ ነው አየሩ። አንዳንድ ጊዜ ውሃውን ስትከፍተው በረዶ ይሆናል። ያን ልብስህን ቀይረህ ነው ታጥበህ ወደ ኦፕራሲዮን ክፍል ውስጥ የምትገባው እና አንድ ጊዜ አይደለም ገብተህ የምትወጣው። ያንን ጨርሰህ ስትወጣ ደግሞ ሌላ ይመጣል። ያንን ጨርሰህ ስትወጣ ደግሞ ሌላ ይመጣል እና በጣም አስቸጋሪ ጊዜዎች ነበሩ። እንዳልኩህ ጉልበቱም ስለነበረ፣ አቅሙም ስለነበረ፣ መስራትም ግዴታ ስለነበረ ያንን እንወጣ ነበር። ቀላል አይደለም። አንተ እንቅልፍ ሊይዝ ይችላል። ቀንም ስለምሰራ ደግሞ ሌሊት ተነስተህ እንደገና ሶስት አራት ስትነሳ እንቅልፍህ ሊመጣ ይችላል፣ ሊደክም ይችላል። ግን ብዙ ጊዜ እጽናና ነበር ራሴን። በህይወት ውስጥ እንዲህ አይነት ነገር አንተ ሲገጥምህ የምትፈታቸው ቁልፎች ካሉ፣ የምትፈታቸው ችግሮች ካሉ እድልም ነው። በቃ ተፈላጊነት የማትፈለግበትም ዘመን ይመጣል። ስለዚህ ብዙ ጊዜ ሌሊት ተነስቼ ሲሄድ አንድ ሁለት ጊዜ ብርዱ ሲለኝ ተመስገን ይሄን ተፈላጊነቴን ከኔ አትውሰድብኝ። ቀን ተኝቶ የማይቀሰቀስ አለ አይደል? ቀን ተኝቶ እኮ የማይቀሰቀስ ሰው አለ። ሌሊት ሁለት ሶስት የተቀሰቀስኩት ለዚያች ነፍስ ታስፈልጋለህ ተብዬ ብዬ ለራሴ ስላመንኩኝ ደግሞ መርዳት ከቻልኩ የምቆጥበውና የምሰስተው ጉልበት መኖር የለበትም የሚል እምነት ነበረኝ። በእርግጥ አሁን አቅም አነስ እያለ ስትሄድ እንዴት አለፍኩት ብለህ የምታስታውሳቸው ሌሊቶችና ወራቶች አሉ። እንዴት ታለፉ እነዚያ ጊዜዎች፣ እንዴት ጉልበት ተገኘ ይሄን ሁሉ ነገር ለመስራት ብለህ የምታስባቸው ነገሮች አሉ። ግን ዋናው ነገር ይቻላል። Team ኡ ራሱ አብረህ የምትሰራው team፣ አብረህ የምትሰራቸው ሐኪሞች፣ አብረህ የምትሰራቸው ነርሶች፣ ማደንዘዣ ሰጪዎች፣ ባለሙያዎች፣ እነዚህ ሁሉ ያው የህብረት ስራ ነው ሕክምና። አብረው ሁሉም በዚህ ከኔ ጀርባ አብረው የተንቀሳቀሱ ሰራተኞች ነበሩና በጣም ውጤታማ ጊዜያቶችን አሳልፈናል።
አሁን ማዋለድ ክፍል እንዳንዳንዴ ይሄን ያሸርጥና ይመጣል። ይሄ ወገቡን ይታጠቅና ምናምን የሚለው ነገር አለ፣ ይመጣል። እንዲህ የሆንክ ለምንድን ነው ዶክተር? ለምን ሌሎቹንስ እንዲህ አትላቸው? መቼ እንትን ይሏቸዋል? እኔ እኮ ከገጠር የመጣች ይሆናል፣ ተገጠር ምናምን እንደዚህ እንትን ካሉ በጣም ነው እንትን የሚለው፣ ይናደዳል፣ ይሰማዋል።
በቃ ምንም መኝታ የለም፣ ከእሱ ጋር ሆኖ መኝታ የለም። ሁላችንም ከእሱ ጋር እንድንሰራ ያደርጋል እና ለህፃኑ care እንድንሰጥ፣ pediatrician ኖች መጥተው እንዲያዩ የሚያደርግ፣ እናቶችን የሚንከባከብ፣ ምንም ያለ ምንም እረፍት የሚረዳ እና ትልቅ ሰው ነው።
የግል ክሊኒክ ይሰራ ነበረ፣ አሁንም ይሰራል። እንደገና ደግሞ ሆስፒታል ይሰራ ነበር፣ ዳይሬክተር ነበረ፣ medical director ነበረ። እዛ በሚሰራበት ጊዜ አስታውሳለሁ፣ አንድ ጊዜ እኔ ወደዚህ ወጥቼ ስመለስ ከየት እየመጣህ ነው ሲለኝ፣ ያው ፀጉሬ እንደሆነ አይደለም ፀጉሬን ተስተካክዬ መምጣቴ ነው ስለው፣ አንተ ደልቶሃል፣ ለፀጉርህ ጊዜ አለ፣ ይኸው ከነጋ እህል አልበላሁም አለኝ። ያን ጊዜ ስንት ነው? 10 ከምናምን አካባቢ ይሆን ነበር ሰዓቱ። ጠዋት አዳር እዛው አድሯል። ኦፕሬሽን ማነው surgical የሚሰሩ መጥተው እዛ ሲሰራ አድሮ ሊወጣ ሲል ደግሞ 2 ሰዓት ተኩል ላይ ሰራተኞች ተቆጣጥሮ እንደገና ሌላ መጣ። እሱን ሲሰራ ሌላ መጣ። በዛ ቆየና እኔ መጨረሻ ላይ እንደዚህ መሆን አትሄድም ብዬ እዛ እንትን ወተት ነገር እንኳ ጠጣ ብዬ በግድ እንደዛ ነው የገባው። አንዳንድ ጊዜ ለምግብም ጊዜ የማይኖረው ጊዜ ነበረ።
በፊት ብቻውን ነበር ሐኪም አሁን እንዲህ ሊተርፍ ያን ጊዜ ብቻውን ነበር። በቃ ጤና ባለሙያዎች ያው ጤና ረዳት ነርስ ነበር ያን ጊዜ የነበረው። አንድ ሐኪም ካለ ብርቅ ነው። ያን ጊዜ እሱ ብቻ ነበር አዋላጅ ሆኖ እንትን ብሎ መጣው። ለዶክተር ፍስሐ ሂዱና ንገሩ ነው የሚባለው። የሆነ ገንዘብ ምናምን ታጠራቸውም ሰዎች ሂዱና ንገሩ ለዶክተር ፍስሐ ነው የሚባለው።
ሕክምና ሙያ ትልቅ፣ ሁሉም ሙያ ትልቅ ነው። ይሄኛው ደግሞ ከሰው ሕይወት ጋር ቀጥታ ግንኙነት ያለው ስለሆነ የተለየ commitment ን ይጠይቃል። ምክንያቱም አንተ ካለፍክ መኪና ብትበላሽ መኪናዋ ነገ ልትሰራ ትችላለች። ሰው ግን ሕይወቱ ካለፈ ልትመልሰው አትችልም እና ኃላፊነቱ ከባድ ነው። ስለዚህ እኔ ብዙ ጊዜ የምለው ነገር አለ።
በኃላፊነቴም በነበርኩበት ጊዜ ልክ ነው፣ ብዙ ጥያቄ አለብን። እኛም እንደ ሰው የምንፈልጋቸው ነገሮች አሉ። ካለህ ሙያ ጋራ ተመጣጣኝ የሆነ ክብርና ጥቅም ላታገኝ እንችላለን። ዞሮ ወደ ሐኪም ቤት ወደ ሆስፒታል ለስራ ስንሄድ የቤተሰብ ጥያቄ አለ፣ የልጆች ጥያቄ አለ፣ ብዙ ጥያቄ አለ ያልመለስናቸው። ዞሮ እነኛን ጥያቄዎቻችን እላቸዋለሁ ብዙ ጊዜ በር ላይ አስቀምጠን እንግባ። ወደ ሆስፒታል ግቢ ስንገባ ሆስፒታል ውስጥ የሚመጡት ታካሚዎች ህይወታቸውን ነው እያወዳደሩ የሚመጡት። በምንም አይነት መንገድ የእኔ ጥቅምና አንዳንድ ክብሮቼ ከነሱ የህይወት ጥያቄ ጋር ሊወዳደር አይችልም። ሚዛን ላይ ብናስቀምጠው የነሱ የመኖር ወይም ያለመኖር ጥያቄ ነው። ከዚህ አንጻር ጥያቄዎቻችን እንኳ ቢኖሩ እዚያ ጋር በህይወትና በሞት መካከል ያለውን ሰው ለመታደግ የምንቆጥበው ጉልበት መኖር የለብንም። ባለሙያው ጋር ጥያቄ የለም አልልም። በጣም ብዙ ጥያቄ አለበት። ልጆች አሉት፣ ኑሮ አለው፣ መኖሪያ ቤት ጥያቄ አለው። Even አንዳንድ ጊዜ እቤት ውስጥ የተሟላ ነገር እንኳን ሳታገኝ ነው ወደ ስራ የምትሄደው። አንድ ባለሙያ ልጁ በደንበኛው ቁርስ ሳይበላ ወይም የደብተር ጥያቄ ጠይቆት ሳይመልስለት እያለቀሰ ወደ ትምህርት ቤት ሸኝቶት ልጁን ያን ጥያቄ በአእምሮ ይዞ ወደ ሆስፒታል ሲሄድ ያ ጥያቄ አብሮት ተከትሎት አይሄድም ማለት አይቻልም። ትልቅ እንትን ይጠይቃል። ስለዚህ እንደው በተቻለ መጠን ሀሳባችንን እንደው በሩ ላይ አስቀምጠን ከሆስፒታል ስንወጣ ያን ጥያቄያችን ይዘን ብንሄድ ልክ ወደ አንድ office ስገባ ዕቃህን እንደምታስቀምጠው እንጂ ባለሙያው ጋር የሚፈልገው ጥያቄ ያልተመለሰለት ጥያቄ የለም የሚል እንትን የለኝም። ቢሆንም ከዚያ ከበሽተኛው ጥያቄ አንጻር ስንመለከተው የእኛና የእሱ ጥያቄ እንትን ስለማይል በተቻለ መጠን ባገኘነው time፣ እውቀት፣ ጉልበት ሁሉ የዚያን ሰው ህይወት ለመታደግ መጣር አለብን፣ መርዳት አለብን።
አሁን በደብረ ብርሃን አጠቃላይ ሆስፒታል ነው የምንገኘው። ዶክተር ፍስሐና ሆስፒታሉ ደግሞ ከፍተኛ የሆነ ታሪካዊ የሚባል ግንኙነት አላቸው። አንድ አፍታ ቢያጫውቱኝ ደስ ይለኛል፣ በተለይ ለተመልካቾቻችን፣ ለአድማጮቻችን።
ጥሩ። አሁን የምንገኘው እንዳልከው በደብረ ብርሃን ሆስፒታል medical director ቢሮ ውስጥ ነው። ይህ ቢሮ ቀደም ብሎ በጣሊያን ጊዜ በሚሰራበት ጊዜ የኦፕራሲዮን ክፍል ነበረ። ቀደም ብሎ በህፃንነቴ የ6 ዓመት ልጅ ሆኜ እዚህ ክፍል ውስጥ ኦፕራሲዮን ሆኛለሁ። ከዚያ በኋላ ደግሞ የማህፀን ሐኪም ሆኜ በምመጣበት ጊዜ ይሄ የኦፕራሲዮን ክፍል ነበረ። እዚህ ክፍል ውስጥ ብዙ ኦፕራሲዮኖችን አድርጌያለሁ። እንደገና ሌላ አዲስ የኦፕራሲዮን ክፍል ካሰራን በኋላ ይሄ የ medical director ቢሮ እንዲሆን ተወስኖ ላለፉት 17 ዓመት ሆስፒታሉን በምመራበት ጊዜ ይሄ ቢሮ የነበረ፣ ይሄም መቀመጫ የነበረ። ስለዚህ ከ3 ዓመት በፊት ለአዲሱ medical director ከማስረከብ በፊት ለ17 ዓመት እዚህ ቢሮ ውስጥ ሆኜ ሆስፒታሉን በ medical director ነት ስመራ ነበረ። ሆስፒታል management ቀላል አይደለም፣ ከባድ ነው። በተለይ እንደኛ ሀገር ድሃ በሆኑ ሀገሮች ውስጥ የሆስፒታል አገልግሎት ደግሞ ከፍተኛ ወጪ የሚጠይቅ ነው። ብዙዎቹ የሕክምና እቃዎች፣ መድኃኒቶች ከውጭ የመጡ ናቸው፣ ሀብት ይጠይቃሉ። ሁለተኛ ከህዝባችን ቁጥር አንጻር ያሉት የጤና ተቋሞች ቁጥር በጣም ዝቅተኛ ነው። የህዝቡ ፍላጎት ደግሞ በየጊዜው እየጨመረ እየጨመረ የመጣበት ነው እና በህዝቡ ፍላጎትና በአቅርቦት መካከል ያለው ልዩነት በጣም አስቸጋሪ ነበር። መጀመሪያ አካባቢ ላይ የነበረው ትልቁ ፈተና የጤና ባለሙያዎች ቁጥር ማነስ ፈተና ነበር። የነርሶች ቁጥር በጣም ዝቅተኛ ነበር። የሐኪሞች ቁጥር በጣም ዝቅተኛ ነበር። እኔ I remember አንድ ጊዜ ሶስት ሐኪሞችና እጅግ በጣም ዝቅተኛ ከ20 ቁጥር ከ20 ያነሰ የነርሶች ቁጥር የነበረበት ሁኔታ ነበር። ይህ ከፍተኛ ፈተና ነበረ ለአገልግሎቱን ለመስጠት የቁጥር ማነስ። አሁን ያ ቁጥር በቁጥር በኩል ያለው ችግር ተፈቷል። አሁን የነርስ ችግር የለብንም፣ የሐኪም ችግር የለብንም፣ የስፔሻሊስት ሐኪሞችም ችግር የለብንም። አንዳንድ የተወሰኑ specialty ሐኪሞች ብቻ ናቸው እየጎደሉ ያሉት። እነሱም በቅርብ ጊዜ የሚሟሉ ይመስለኛል። በሰው ኃይሉ በኩል ያለው ነገር ጥሩ ተሄዷል። ነገር ግን አሁን ትልቁ ፈተና አሁን የደብረ ብርሃን ሆስፒታል ብንመለከት የደብረ ብርሃን ሆስፒታል ተመሰረተ ተብሎ የሚታሰበው በ1929 ዓ.ም ነው። በጣሊያን ወረራ ጊዜ ጣሊያን የመሰረተው። በዚያን ጊዜ ሲመሰረት 25 አልጋ ነበረው። እስከ ቅርብ ጊዜ ድረስ የሆስፒታሉ አልጋ ቁጥር 140 ምናምን ነበር። አሁንም ወደ 150 ምናምን ቢጠጋ ነው። ስለዚህ እንግዲህ ባለፉት 80 ዓመታት ሆስፒታሉ በዓመት አንዳንድ አልጋ ቁጥር እየጨመረ ነበር የመጣው ማለት ነው። ገብቶሃል? የከተማው ሕዝብ ቁጥር ግን የፍላጎቱም እጅግ በጣም ከፍተኛ ነው። ስለዚህ ከተቋም ግንባታ አንጻር ሆስፒታሎቻችን በሚፈለገው መጠን አላደጉም።
አንድ ጊዜ ምሳ ጋብዞኝ እዚህ ሼላ አካባቢ ትዕግስት የሚባል ምግብ ቤት ነበረች። እሷ ቤት ምሳ አብረን በልተን፣ ያኔ በትዳር አልነበረ። ስንመጣ እዚህ ስላሴው አካባቢ ጋር ስንደርስ አስቆምና ታክሲውን ወረደ። ሆስፒታል ነው ልንመጣ የነበረው እና እዛ ጋር ሲወርድ ምንድን ነው ብዬ ያው እኔም አብሬ ወረድኩኝ። ከዛ ወርዶ አንድ ትንሽ ልጅ ብድግ አደረገና አቀፈ። እናትየዋ በእግር እንትን አንድ እግር ነበረው በዱላ የሚሄዱ። ከዛ ብድግ አደረገና ልጅቷን ሳመና እንደምነው ምናምን አለና አነጋገራቸው። በኋላ ሲጨርስ ሴትዮዋ በጣም አመሰግኑትና ተለያይተን ስንሄድ ምንድን ነው ስለው ይቺ ልጅ በህይወት አትኖርም ነበረ፣ በአጋጣሚ እኔ ደርሼ ስላዳንኳት ልጄ ነች አለኝ። ይሄን አስታውሳለሁ።
የኔን ልጅ ደግሞ እንዳጋጣሚ ሆኖ ያው የመጀመሪያ ልጇን ወለደች፣ አዋለዳት። ከዛ አንድ አመት ከምናምን ከሆነ ሁለተኛ አመት ላይ ስትደርስ የማህፀን እጢ ያለብሽ ብሎ ድንገት ከአዲስ አበባ ስትመጣ period እያየች ነው፣ የማህፀን ማን ነው ከማህፀን በላይ አርግዘሻል ተብላ ተመርምራ ኦፕራሲዮን ላድርግሽ ይላታል። እዚህ በግሉ ተመርምራ፣ እኔ እንዳጋጣሚ አልነበርኩም፣ አዲስ አበባ ሄጄ ነበርና አይ እኔ እናቴ ከሌለች አልደረግም፣ እኔ period እያየሁ እንዴት ከማህፀን በላይ አረግዛለሁ ብላ እምቢ ትልና ቤቷ ትሄዳለች። ከዛ ሌሊቱኑ በጣም ትታመምና መልሳ ሆስፒታል ስትሄድ በቃ አደጋ ስለነበረው ወዲያው በቃ ተጠርቶ ከመኝታ ክፍሉ ኦፕራሲዮን ያደርጋታል። ከዛ እኔ ደግሞ ተነግሮኝ በጠዋት ስመጣ ኦፕራሲዮን አድርጓት አገኘሁኝ። አሁን በሰላም ያው እየኖረች ነው።
ማህበራዊ ህይወት ላይ ሰነፍ ነኝ ወይም ነጥብ ብሰጥ ዝቅተኛ ነጥብ ነው የሚሰጠኝ። ደግነቱ ማህበረሰቡ ስለሚረዳኝ ከኔ ብዙ expect አያደርግም ነበር። ግድ የለም አንተ እዚያው አገልግለን ነበር። ለምሳሌ ያክል ለቅሶ ባልደርስ፣ በሆነ ቦታ ባልሄድ፣ ሰርግ ቦታ ባልገኝ ከማህበሩ በኩል ከፍተኛ ይቅርታ አለ፣ excuse አለው፣ ይረዳ ነበረ በዚህ በኩል። ከዚያ ውጭ ግን እንትኑ ላይ ደካማ ነበርኩኝ። አሁን አሁን ግን የተወሰነ የትርፍ ጊዜዎችም እያገኘው ስለሆነ ወደፊት በማህበራዊ አገልግሎት ለመሳተፍ እቅዶች አሉኝ። Already የጀመርኳቸውም እንትኖች አሉ። በተለይ ትምህርት ላይ ድርሻዬን ብወጣ፣ አንዳንድ አገልግሎት ለምሳሌ ሮተሪ ክለብ ውስጥ በጣም እሳተፋለሁኝ። በሮተሪ ክለብ ትምህርት ቤቶች ላይ ድጋፍ በማድረግ፣ እዚህ ኃይለማርያም ማሞ high school ን library ውን እቃ በማሟላት፣ ግቢው ውስጥ በጣም እድሳት እንዲያገኝ ማህበረሰቡን በማስተባበር፣ የግድ ምልህ በአንድ ወቅት ኃይለማርያም ማሞ ሄደን ስንጎበኝ ኃይለማርያም ማሞ ትምህርት ቤት ትልቅ ትምህርት ቤት ነው። በኢትዮጵያ እንትን አንድ ቦታ የምትሰጠው ነው። እንደ አዳሪም ትምህርት ቤት ሆኖ ከተለያዩ ከድሮ ሸዋ ከምንላቸው ከምዕራብ ሸዋ፣ ከምስራቅ ሸዋ ሁሉ ተማሪዎች ለአዳሪ ትምህርት ቤት የሚመጡበት ትምህርት ቤት ነው እና ትልቅ ታሪክ ያለው ትምህርት ቤት ነው። ግን በዚያ ልክ አላደገም ትምህርት ቤቱ። ግቢው ውስጥም ስትገባ ከፍተኛ የሆነ የንጽህና የምናምን ችግር ነበረበት። ስለዚህ ተማሪዎችን አስተባብረን፣ መምህራኖቹን አስተባብረን ግቢው ንጹህ እንዲሆን፣ ቤቶቹ ቀለም እንዲቀቡ ገብቶሃል። አንዱ የኛ ሮተሪ ክለብ አባል የሆነ ሄዶ ትምህርት ቤቱን ሲያይ የዛሬ 25 ዓመት ግድግዳው ላይ የጻፈውን ጽሁፍ አገኘው። አልታደሰም ማለት ነው ትምህርት ቤቱ ከዚያ ጊዜ ጀምሮ። ስለዚህ ምንድን ነው ያደረግነው? እዚያ ትምህርት ቤት የተማሩትን ተማሪዎች፣ ልጆቻቸውን እዚያ የሚያስተምሩ ባለሀብቶችን አፈላልገን አንዳንድ ትምህርት ቤት ክፍሎችን እንዲያድሱ አድርገን በጣም አንድ የታደሰው። ከዚያ ደግሞ ከውጭ እርዳታ በማድረግ ለ library ው ወንበሮችን፣ desk ኦችን እንዲሰራላቸው በማድረግ እገዛ አድርገናል። በቀጣይም ብዙ የምንሰራቸው ስራዎች ይኖራሉ።
በርካታ እናቶችን ታድጓል ብሎ መናገር ይቻላል። በሙያውም ዘርፍ እና የላቀ አስተዋጽኦ ሲያበረክት የነበረ ነው። እንግዲህ እንደ ሐኪምም ስናይ እንግዲህ በርካታ ሐኪሞች ወደ ሆስፒታላችን እንዲመጡ፣ ህብረተሰቡ በላቀ ደረጃ እንዲገለገል በተቆርቋሪነት ስሜት ሲሰራ የነበረ ሐኪም ነው።
በዶክተር ፍስሐ በጣም ደስተኛ ነኝ። ማለት ሀገር ለሀገሩ መስዋዕትነት ከፍሏል። ብዙ እድሎችን አግኝቶ ነበር ወደ ውጭ የሚሄድ እድሎችን፣ ግን ሀገሬን አገለግላለሁ በማለት የተለያዩ እናቶችን ልጆችን በማዋለድ እንደው የሆነ ታሪክ አለ ማለት የሆነችን ልጅ ካዋለደ በኋላ ተመልሶ ደግሞ እሷን ራሱ የተወለደችውን ልጅ እስከ ሁለት ትውልድ ድረስ እና በጣም የሚያኮራ ስራ ነው እና በጣም እኮራበታለሁ። በጣም ደስ ይለኛል።
በህይወቴ ውስጥ በጣም ከምደሰተው ሰው አክባሪ ነው። በጣም አክባሪነቱ አሁንም ስራ ላይም ያለ እንዳለ ነው። ምንም የተቀየረ ነገር የለም። ድሃ ነው፣ ቀዳዳ ልብስ የለበሰ ነው ምናምን አይነት ነገር የለበትም። አሁንም በስራ ዓለም ሁኜ ሳየውም ያ የነበረ ሰው አክባሪነቱ አሁን በስራ ዓለምም ደስተኛ ሆኖ ነው እየቀጠለ ያለው ማለት ነው። እና በሽተኛ ራሱ እኔ አሁን በደንብ ሳስተውል በሽተኛ ታሞ መጥቶ አሳስቆ አድኖ ነው የሚልካቸው። አሁንም
እንግዲህ አንድ ቦታ ላይ ተረጋግተህ ስትቀመጥ ከምታያቸው ነገሮች ሁሉ ብዙዎችን ነገሮች ታያቸዋለህ፣ ሂደቶችን ትከታተላለህ። ለምሳሌ ያክል እኔ የዛሬ እንዳልኩ የዛሬ 20 25 ዓመት ያዋለኳቸው ልጆች በአሁኑ ሰዓት የነሱ የመውለጃ እድሜ ነው። እዚሁ ስለሆንኩ ያንን መመስከር እንትናለን። ለምሳሌ እንዳልኩ ቅድም አንዲትን ልጅ እያዋለድኩ ስሟን ጠይቄ እንዴት ነሽ ምናምን እያልኳት የት ነው የተወለድሽው፣ የት ነው ሀገሬ ስላት፣ አይ ዶክተር አንተ እኮ ነህ ከእናቴ ሆድ ውስጥ ያወጣኸኝ ብላ ስትናገር ገረመኝ። Okay ወይ ምን ያርጅቻለሁ ይህ ማለት ነው ወይስ ረጅም ዓመት በመስራት የመጣ ነገር ነው ብዬ ታስባለህ። ገብቶሃል። እዚሁ ሆኜ ደግሞ እዚሁ አካባቢ ላይ በመኖርህ እኔን 11ኛ ክፍል ኬሚስትሪ ያስተማረኝ ወደ medicine እንድገባ ያደረገ ሰው አሁን ደግሞ ልጅን 11ኛ ክፍል ኬሚስትሪ ያስተምራታል። ምልህ እንትን ያጋጥማል። ግን ገጠመኞቹ እንደዚህ እንትን ሲሉ ያው ደስ ይላሉ። በወቅቱ ትላልቅ እጢዎች ካወጣንባቸው አንድ ጊዜ በሚዲያም የተነገረ 36 ኪሎ ግራም እጢ እዚህ ክፍል ውስጥ ከባልደረቦቼ ጋር ሆነን የሰራንበት ክፍል ነው። ስለዚህ ይህ ቦታ ለእኔ ከህፃንነቴ ጀምሮ በሙያዬም በኃላፊነትም የተጠቀምኩበት ክፍል ነው ብሎ መናገር ይቻላል።
እዚሁም ደግሞ ኑረዋል። ውጭ ላይ ሆስፒታል ውስጥ ማለት ይሄ ነው።
ሆስፒታል ግቢ የሐኪሞች መኖሪያ እዚህ አለ። ረጅሙን እስከ ከዚህ ከሆስፒታል ከወጣሁ 2 ወይም 3 2 ዓመት ከምናምን ነው የሚሆነኝ ኖሮ የነበረው እዚሁ ሆስፒታል ውስጥ ነው። አሁንም ሐኪሞች አሉ ሌሎች የሚኖሩ፣ ምክንያቱም ለአገልግሎት ቅርብ ስለሆነ እዚሁ እየኖርን ነው አገልግሎት ስንሰጥ የነበረው።
አሁን 3 ዓመቶት ነው ከወጡ። ግን ትዝታው ደግሞ ሁሌም የሚኖር ነው። በዶክተር ፍስሐ ህይወት ውስጥ የደብረ ብርሃን አጠቃላይ ሆስፒታል ትልቅ ቦታ አለው ብዬ አስባለሁ እና የተለየ ስሜት
ምንም ምንም ጥያቄ የለውም። እዚህ ሆስፒታል ውስጥ ላለፉት 30 ዓመት 31 ዓመት እዚህ ሆስፒታል ውስጥ payroll ኤም ደሞዜም ከዚህ ሆስፒታል ጋራ ነው እንግዲህ ያለው። ከእንግዲህ ወዲያ ሌላ ሆስፒታል አልሄድም። ስለዚህ ለእኔ በሆስፒታል ውስጥ መስራት ሲታሰብ የሚመጣው የደብረ ብርሃን ሆስፒታል ነው። ጉዳይም ከደብረ ብርሃን ሆስፒታል ጋር በመገናኘቱ ለእኔ ጥሩ አጋጣሚ ነው። በጣም ደስተኛ ነኝ። እድለኛ ነኝ ባይ ነኝ። በተማርኩበት ሙያዬ አካባቢ ላይ በማቀው ማህበረሰብ ውስጥ ማገልገል መቻሌ ለእኔ ይሄ ትልቅ እድል ነው። ብዙዎች ይህን እድል አላገኙም። ልክ ነህ። የተለያዩ ቦታዎች ላይ የመሄድ እድል ይኖራል። በመሰረቱ እድል ማለት አካባቢ ላይ መስራት ነው። የምታውቀውን ማህበረሰብ አሁን ዛሬ እናንተ interview የምታደርጉኝ እዚህ ስለሰራሁ ነው። ሌላ ቦታ ብሆን ኖሮ ወይም ውጪ ብሆን ኖሮ የምሰጠው ምስክርነትም ላይኖር ይችል ይሆናል። ከሁሉ በላይ ደግሞ እኔ ደስ የሚለኝ አንድ የገጠር ሰው፣ አንድ ማህበረሰብ ወደ ጤና ሕክምና ሲመጣ በምን ሁኔታ ውስጥ ሆኖ እንደሚመጣ እሳቤው አለኝ። ከዚያ ማህበረሰብ ስለወጣሁ የገጠሩ ሰው እንደ ከተማ አይደለም። ልክ እንዳመመህ ቶሎ ወደ ሐኪም ቤት የምትሄድበት ሁኔታ አይደለም ያለው። እጁ ላይ ገንዘብ ላይኖረው ይችላል። አንዳንድ ጊዜ እህሉ እስከሚደርስ ድረስ እህሌን ሸጬ እታከማለሁ ብሎ እህሉ እስከሚደርስ የሚጠብቃል። ወይም ደግሞ የምታድግ ፍየል ካለች ያችን ፍየል አሳድጎ ሸጦ ቀጠሮ ወስዶ የሚታከማለ። ከቤቱ ሲወጣ ስንቅ ሰንቆ 3 ቀን ተጉዞ አስቦ ከተማን አያውቅም እና በዚህ ሁኔታ የሚመጣን የህብረተሰብ ክፍል በተለይም ደግሞ በጤና ማገልገል መቻል ለእኔ ደስተኛ ነኝ፣ ደስተኛ ነበርኩኝ። በተለይ እኔ ከተወለድኩበት አካባቢ የሚመጡ ሰዎች ወደዚህ ከመምጣታቸው በፊት ስልክ ደውለው እኔ መኖሬን አረጋግጠው የእኔ መኖር እዚህ ቦታ ላይ ለእነሱ ትልቅ ትርጉም ነበረው። በዚያ ሁኔታ ውስጥ በማሳለፌ እድለኛ ሆኛለሁ ብዬ አስባለሁኝ።
አንዳንድ ጊዜም እንደው ወደ ውጭ እድል ብዙ ጊዜ አግኝቷል። ዶክተር ለምን አለማወቅ ነው፣ እኛም አለማወቅ ነው። እርግጥ ለምንድን ነው ወደ ውጭ ስማትሄደው? ውጭ እኮ አሁን እኮ መኖር ትችላለህ አንተ ምናምን። አሁን ሌሎች አሉ ከሱ ጋር የነበሩ በጣም ሐኪሞች አንድ ሶስት አሁን ውጭ ናቸው ያሉት። እየሄዱ ቀሩ። አብረው ይሄዱና አብረው ይመጡና እንደገና ተመልሰው ይሄዳሉ። ለምን አንተ ሳትሄድም ስንለው ለእኔ እኮ አሜሪካ ይሄ ነው፣ አዲስ አበባ ለምን አትገባም? ብዙ ሰው እኮ ነው፣ እኔ ብቻ አንዳንድ ነገር ስንል አዲስ አበባ ህብረተሰቡ እዚህ ያለው በጣም እኔ በእውነት እኔ ጥሩ ሐኪም ነው ነው የምለው።
እንግዲህ እንደ ሐኪምም ትልቁ ነገር የህዝብ ተቆርቋሪ ነው ዶክተር ፍስሐ። ያው ለበርካታ ዓመታት ብዙ እድሎችም እያሉት በዚህ ሆስፒታል ሲያገለግል የነበረበት ሁኔታ ነው ያለው። የመጀመሪያው gynecologist ወይም የማህፀን ጽንስ ሐኪም የመጀመሪያው እዚህ ሆስፒታል እሱ ነው። ከዛም በፊት እንግዲህ በሐኪምነቱም ጊዜ ህብረተሰቡን አካባቢ ማገልገል አለብኝ ብሎ ሲያገለግል የነበረበት ሁኔታ ነው። እንደ ሐኪምም ዶክተር ፍስሐ አዛኝ፣ ሩህሩህ፣ በእውቀቱም የላቀ ደረጃ ላይ ያለ ሐኪም ነው ብሎ መውሰድ ይቻላል።
በስራ ዓለም ደብረ ብርሃን ነው ላለፉት 30 ዓመት ማለት 31 ዓመት ማለት ትችላለህ። ለትምህርት ካቋረጥኩባቸው ጊዜዎች ባለፈ ከ1983 ዓ.ም ጀምሮ ደብረ ብርሃን ሆስፒታል ውስጥ ነው ያለሁት። ሌላው ከኔ ጋር ያለው ቁርኝት ምንድን ነው? እኔ ደብረ ብርሃን ሆስፒታል የማውቀው ሐኪም ሆኜ አይደለም፣ ህፃንም ሆኜ አውቀዋለሁ። በዚያን ጊዜ አፍንጫ ውስጥ ዶቃ ገብቶ በ6 ዓመት አካባቢ ዶቃ ገብቶ ሰው ነስር ሲይዘው ቅጠል ውስጥ ያስገባል ውስጥ እኔ ዝም ብዬ ዶቃ ነበር እዚህ ላይ አንገቴ ውስጥ ከተትኩት። ደብረ ሲና እንትን ሲሉ ወደ ላይ በጣም ወጣ። ስለዚህ እዚህ ሆስፒታል መጥቼ ነው ይወጣልኝ። ቦታውም ሁሉም ትዝ ይለኛል። ያን ጊዜ እንግዲህ አድጌ እኔ ደግሞ ሐኪም ሆኜ እዚያ ክፍል ውስጥ ራሴ ኦፕራሲዮን አድርጌያለሁ። ያ ክፍል ሌላ ኦፕራሲዮን ክፍል ሲሰራ የሆስፒታል ዳይሬክተር ቢሮ ሆኖ እኔም እዚያ ውስጥ በኃላፊነት ለረጅም ዘመን ተቀምጬበታለሁ። እነዚህ እንግዲህ ገጠመኞች ናቸው። ያው ረጅም ዓመት አንድ ቦታ ስትሰራ ይገጥመሃል ብዙ ነገር፣ ከጥንካሬውም ከውድቀቱም ጋር አብረህ እዚያ ውስጥ ስምህ ይነሳል። ሆስፒታላችን በተከታታይ በአገር አቀፍ ደረጃ ተሸላሚ በሚሆኑበት ጊዜ 3 ጊዜ ተሸላሚ ሲሆን እኔ በወቅቱ የሆስፒታሉ medical director ነበርኩኝ። ፌዴራል ጤና ጥበቃ ሚኒስቴር ማወዳደሪያ እንትኖች አሉት። በዚያ ውድድር መሰረት ኢትዮጵያ ውስጥ ያሉት ሆስፒታሎች ሲወዳደሩ እንግዲህ የኛ ውጤቱ የተሻለ ሆኗል ማለት ነው። በእነሱ መመዘኛ ሲታይ ማለት ነው። ረጅም ዓመት በማገልገልህ አንተ ስራ ሲጀምር ያዋለኳቸው ህፃናቶች የነበሩት ዛሬ ደግሞ እነሱ አድገው አግብተው ለድጋሚ ወሊድ መጥተው ያዋለድኳቸው አሉ። ሁለት generation ማዋለድ ማለት ነው። እንግዲህ ይሄ ሁሉም ሰው ያደርገዋል። እኔ እዚህ ስለተቀመጥኩ ነው። ሌላ ሀገር ቢሆን ስትቀያየር ነው። እና ከዚህ አንጻር አንድ ቦታ መስራት ብዙ ጥቅም አለው። ምልህ ፍሬዎችህን የማየት እድል ይኖርሃል። ብዙዎች መጥተው አንተን ያዋለድከኝ ይቺ ልጅ ናት፣ አንተን ያዋለድካት እዚህ መጥቻለሁ ሲሉ የሚሰማህ ነገር እንትን ይሉኛል። ሌሎች ውጭ ሄደው ሲመጡ መጥተው ያገኙኛል። እንደዚህ okay፣ እንዴ እንደዚህ አክመህ ነበር፣ የመጀመሪያ ልጄን ያዋለድከው አንተ ነህ፣ እንደዚህ ነው። በወቅቱ የነበሩትን ነገሮች ሲነግሩህ ለአንተ ጥሩ feedback ይሆናል የምታስታውሳቸው ነገሮች እና ይመጣሉ። አንዳንዶቹ እንደው የዛሬ 20 ዓመት እንደዚህ አድርገኝ፣ የዛሬ 25 ዓመት እንደዚህ አድርገኝ ብለው ሲያወጡ ደስ ይላል። የዘጠነኛ ክፍል ተማሪ ሆኜ አንድ የሂሳብ ጥያቄ እየሰራሁ፣ ቅዳሜና እሑድ ነው፣ ፍየሎች እየጠበቅኩ ነበር የምሰራው። ልክ ጥያቄውን እየሰራሁ ጥያቄው መልስ ጋር ስደርስ ፍየሌን ደግሞ ተኩላ ያዛት ግልገሏን። በቃ በጣም ነው የደነገጥኩት። አዎ፣ ልክ መልሱን ሳገኝ ፍየሏ ጮኸች እና ተኩላ ስለነበረ እዚያ ቦታ ላይ በቃ ደብተሮችን ሁሉ በትኜ ያገኘሁትን ድንጋይ ሁሉ እየወረወርኩኝ፣ ምክንያቱም ፍየሏ ከተበላች ማታ የሚጠብቀኝ ነገር አውቃለሁ። ገብቶሃል። አንተ ደብተርክን እየያዝክ እየሄድክ በጎቹን በደንብ ፍየሎቹን በደንብ አትጠብቅም ተብዬ ነው እንግዲህ እና እንደምንም ታግዬ ጮኬ ምን ብዬ ምን ብዬ ቅርብ ስለነበረ ቦታው ብዙም ጫካ ስላልነበረ ከተኩላው ለማስጣል ችያለሁ። ያ still ቦታው ራሱ ትዝ ይለኛል። ያ ነገር የደረሰበት ቦታ እንዲህ እንዲህ አለ። ሌላ ደግሞ ደብተር ይዘህ ስትሄድ ስታጠና ጦጣዎች ይገቡና ማሽላ ምናምን ይበሉብሃል። ያው እንደዚህ ውጣ ውረድ አለ። የግድ አንዱ ጋር ስትጠነክር አንዱ ጋር እንትን ይልብሃል። ይሄ ያው ከልጅነት ጀምሮ ራስን መቻል ያስተምርሃል። ባለትዳር ነኝ። አራት ልጆች አሉኝ። አዲሱ ልጅ አሁን ነው የመጣው። በትዳሬ በጣም ደስተኛ ነኝ። አሁን ላለሁበትም እዚህ ደረጃ ለመድረስ ባለቤቴ ትልቁን ሮል ትጫወት ነበር። ቅድም እንዳልኩህ ከመጋባታችን በፊት ጊዜን 24 ሰዓት ሙሉ ከሆስፒታል ውስጥ ምኖረውም ሆስፒታል ግቢ ውስጥ ነበረ። 24 ሰዓቱን ጊዜ እዚያ ነበር የማሳልፈው። ካገባሁ በኋላ ይሄ ችግር ይፈጠር ይሆን? ምናልባት ችግር ይፈጥር ይሆን ይሄ ነገር? ምክንያቱም ለቤተሰብ የምሰጠው ጊዜ ምናምን ነገር የግድ ይሻማብኝ ይሆን የሚል ነገር ነበረ እና ባለቤቴ ይህን ትረዳ ነበር። ስለዚህ ከውጭ ስመጣ በምንም አይነት መንገድ ወደ ቤት ከመግባቴ በፊት ማዋለጃ ክፍል ሳልገባ ከመጣሁ ገብተህ ነበር ወይ ነው የምትጠይቀኝ። ምክንያቱም ብዙውን ነገር እዚያ ፈትቼ ካልመጣሁ ሌሊቱ ሙሉ ያው ተመልሶ ችግር እንደሚሆንም ስለምታውቅ ነገሮችን በፕሮግራም ይዘን እንድንመራ ከፍተኛ አስተዋጽኦ ታደርግ ነበር። ከቤት ውስጥ ደግሞ ልጆችን በማሳደግ፣ የ family እንትኑን በመምራት፣ social activity ውን በመምራት እና ሙሉ ጊዜን እኔ ሕክምናው ላይ እንዳደርግ ከፍተኛ አስተዋጽኦ አድርጋለች። ለምሳሌ እሷ ጊዜ እፈልጋለሁ ብትል፣ ይሄን አድርግ ብትል ከዚያ የምቀንሰው ጊዜ ግድ ሊኖር ይችል ነበረ። ስለዚህ በተለይ በመጀመሪያዎቹ አካባቢ ብቻዬን በነበርኩበት ጊዜ ያ ትልቅ commitment ነበረ። አሁን እንኳ ብዙም ችግር የለም። አሁን ብዙ በቂ ባለሙያ ወደ ሆስፒታላችንም ስለገባ የኔ መገኘት አለመገኘት ግድ አይደለም አሁን። በፊት ግን አትችልም ነበር። ሰው ቤት ድግስ እንኳ ስትጠራ ስትሄድ እዚያ ቤት ስልክ አለ ወይ ብለህ፣ ስልክ ከሌለ መሄድ አትችልም። ለምን? እዚያ ሄደህ ስልክ ሲደወልልህ እንዳሁኑ ሞባይል አልነበረም። ሰው ቤት ድግስ ስትጠራ መጀመሪያ ስልኩ የዚያ ቤት ስልክ ስንት ነው ብለህ ትጠይቃለህ። ከተፈለግኩ እዚህ ያሉት ባለሙያዎች እንዲያገኙ። ምክንያቱም እንዳልኩ ሁሉ ነገር በፍጥነት እየደማች ያለች ሴት ቶሎ ካልደረስክላት ልትሞት ትችላለች። እና እንደዚህ ስለነበረ በ family በኩል በጣም ደስተኛ ነኝ። የተዋጣ ቤተሰብ ነው ያለ ብዬ አስባለሁ።
አባታችን በተቻለ መልኩ የተሻለ ህይወት እንድንኖር ሁልጊዜ ይጥራል እና በትምህርትም ዙሪያ የሚያስፈልገንን ነገር ያሟላልናል። ምንም አይነት ነገር እንዲጎልብን አይፈልግም እና ሁልጊዜ ያግዘናል። ጥያቄዎችም ሲኖረን ሄደን እንጠይቀዋለን እና በጣም supportive አባት ነው። እና ዶክተር ፍስሐ እንግዲህ በጣም መልካም አባት ነው። ማለቴ በውጭ ካለው ስራ በተጨማሪ ደግሞ ቤት ውስጥ እኛም በማንኛውም ነገር ያግዘናል፣ በማንኛውም ነገር ይረዳናል። በሚያጋጥመን በማንኛውም ነገር በትምህርታችንም የእሱን አርአያ ተከትለን እንድንወጣ በጣም ያግዘናል፣ በጣም ይረዳናል። በተረፈው ጊዜ ሁሉ እኛ የተሻለ ደረጃ ላይ እንድንደርስ የተሻለ ጥረት ያደርጋል።
አባቴ በጣም ጥሩ አባት ነው እና በብዙ ነገር ይረዳናል። በትምህርታችንም ጥሩ ውጤት እንድናመጣ ሁልጊዜ ከጎናችን ነው እና በብዙ ነገር ያግዘናል።
ጥሩ ልጆች አሉት።
አሁን ቅርብ ጊዜም አንድ ልጅ ወልደዋል። ሶስት አሉ እዚህ እኛ ጋር ሚሊኒየም ነው የሚማሩት። እዚህ ጎበዞች ናቸው። አንደኛ ከሰሜን ሸዋ ይሁን ከአማራ ክልል ጋር ከሁለቱ አንደኛ ወጥታለች። ከ8 ወደ 9 ስታልፍ ዶክተር ፍስሐ ማለት ነው። 11ኛ ክፍል ያለችም እኔ ማስተምራት አሁን ኬሚስትሪ በጣም ጎበዝ ነች። አንደኛዋም እንደዚሁ ጎበዝ ነች። ስምንተኛ ክፍል እንደምትፈተናለች እና ተከታታይ ሆነው የእሱን ለአገር የሚጠቅሙ እንደ ፍስሐ ለአገር የሚጠቅሙ ልጆች ይታያል። አሁን የእሱም ጥሩ ፍሬ እያየን ያለውና ጥሩ እያደረገ ነው። ግን ጥሩ እየገጠመው ነው ያለው በልጆች በኩል።
ከሁሉ በላይ ህዝቦችን አቅሜ በፈቀደው መሰረት ለማገዝ እድል አግኝቻለሁኝ። ስማር ጀምሮ ያገዙኝን ሰዎች ለማገልገል ችያለሁ። የወጣሁበትን በተለይ የገጠሩ ማህበረሰብ በፍቅር አገልግያለሁኝ። ስለዚህ የባለዕዳነት ስሜት አይሰማኝም። ይሄን ባደርግ ኖሮ፣ ይሄን ሳላደርግ ቀረሁ ብዬ በሙያዬ አንዳንዶቹ ያከምኳቸው ሰዎች ድሮ አብሬ ፍየል ስጠብቃቸው አብሬ ስናግድ የነበሩ ጓደኞቼ ሚስቶቻቸውን ይዘው ልጆቻቸውን ይዘው አብረን ስናርስ የነበሩ ሰዎች የእነሱ ቤተሰቦች አብሬ እነሱ ደግሞ በነፃነት እኔ ጋር ሲመጡ በቃ ሳይሸማቀቁ ወደ ሆስፒታል ሲገቡ ፍስሐን ፈልገን ነው ብለው ሲገቡ ለእኔ የሚሰማኝ ኩራት ቀላል አልነበረም። እነሱ ወደዚህ ሲመጡ እኔን አስበው መምጣት በመቻላቸው መታሰብ ስለቻልኩኝ እና ለእነሱም ደግሞ ጥቅም መስጠት ስለቻልኩኝ ይሄ በጣም ደስ ይለኛል። አንድ ገጠመኝ አለ አስታውሰዋለሁኝ። ድሮ ልጆች ሆነን ፍየሎች ስንጠብቅ ስናግድ አለቃችን ነበር። ማለት እሱ ተለቅ ስለሚል እሱ ያው ያዘናል እንዳላካለን። በአንድ ወቅት እኔ የመጀመሪያ ሐኪም ሆኜ አሁን የውስጥ ደዌ ስፔሻሊስት ሆኜ ሳይሆን መጀመሪያ ሐኪም እንደነበርኩ ተረኛ ሐኪም ሆኜ እየሰራሁ እያለ እሱ ቤቱ ውስጥ ጥይት ጠመንጃ አለው ይባርቅበትና ሚስቱን በጥይት ይመታታል። እሱ ከተማ አያውቅም። ወደ የገጠር ሰው ነው። በዚያ ላይ ሚስቱን እሱ ነው በጥይት የመታት። ትልቅ ፈተና ነው እና ትደማለች። እሷን ይዞ ከገጠር ከይፋት ወደ ደብረ ብርሃን ሆስፒታል መምጣት አለበት። ሌሊት ነው የሚመጣው። ለሱ አካባቢው እንግዳ ነው። ሆስፒታል መጥቶ ድንገተኛ ክፍል ገብቶ ባለሙያዎቹ ያውና ቆይ ተረኛውን ሐኪም እንጥራ ብለው ተጠርቼ እኔ እሄዳለሁ። ሲያየኝ እኔ ነኝ በቃ ጥምጥም ነው ያለብኝ። በቃ ገብቶሃል። ፍስሐ እንደዚህ እኮ ምናምን አንደኛ ለሱ ከባድ ነበር ያለበት ሁኔታ። በቃ እሱ በጥይት ሚስቱን መጥቶ የማያውቀው ቦታ መጥቶ ሐኪሙ ደግሞ የሚያውቀው ሰው ሲሆን ከእውቀትም ደግሞ ያለፈ በጣም የሚቀራረቡ እውቀት ያላቸው ሲሆን ለሱ የሚመጣለት የሸክም ቅለት ማሰብ ትችላለህ። ገብቶሃል። ያው በወቅቱ አደጋውም ቀለል ያለ ስለነበረ ሴትዮዋ በቀላሉ ታክማ በህይወት እንድተርፍ ሆኖ ሄደች እና ሳይ የነበረው በዚያ ምሽት እሱ ጋር የነበረው feeling በቃ ሲቀልለት ሳይ በቃ እንግዲህ እኔም ደግሞ ሰው ሆኜ ለሰዎች ችግርን ማቅለል ከቻልኩ ከዚህ በላይ ትልቅ ነገር የለም። አሁን ወደ ኋላ ዞር ብዬ ሳየው እንትን የሚለኝ ለምሳሌ ያክል ከሰባተኛ ክፍል ተማሪ ሆነ በጣም ሕፃን ነህ፣ ምንም ራስህን እንትን ግን ከዚያ ጊዜ ጀምሮ ለ4 ቀን ለ5 ቀን የሚሆን ስንቅ ተሰንቆ ባገልግል ይዘህ የምትሄደው። ያንን ስንቅ ለቁርስህ የሚሆነውን ለምሳህ የሚሆነውን ለራትህ የሚሆነውን እየከፋፈልክ መመገብ ያንተ ኃላፊነት ነው። ዝም ብለህ በአንድ ጊዜ ብዙውን ብትወስድ በሚቀጥለው የሚጠብቅህን ነገር ታገኛለህ። ስለዚህ ከዚያን እድሜ ጀምሮ ራስን የመቻል በፕሮግራም መመራትን ስታገኝ በጣም እንትን ይልሃል። ይሄ ቀላል አይደለም። በዚያን ጊዜ እንዳሁኑ መብራት የለም፣ በኩራዝ ነው የምታጠናው። ጋዝ አድርገህ ጋዝም ውድ ነው።
ቤትም ጋዝ አጨርስ ተብለህ ጭቅጭቅ ውስጥ ልገባ ትችላለህ። ምክንያቱም ለእነሱም ያ እንትን ስለሆነ እና ያንን ጋዙ ጭሱ ያስቸግርሃል። ጋዙ ጭሱ ደግሞ እንዳያስቸግርህና ግድግዳ እንዳያበላሽ ይሄ የሲጋራ ወረቀት የውስጠኛው አስቤስቶስ አለ አይደለ? እሱን ግድግዳው ላይ ትለጥፍና reflect ያደርጋል፣ ብርሃንም ታገኛለህ። እዚያ ነው የምታጠናው። ጠዋት ጠዋት ስትነሳ እንፍ ስትል ከአፍንጫ ውስጥ የሚወጣው የጥቀርሻው ስታስብ እና ዛሬ ደግሞ እየሆነ ያለውን የተመቻቸውን ነገር ስታስብ አንዳንዴ የዚህኛውን ዘመን ትናፍቃለህ።
እንግዲህ እነሱ በሚያደርጉብኝ ጥረት ይህን ሁሉ መስዋዕትነት እየከፈሉ ነው ትልቅ ቦታ እንድደርስ። ስለዚህም የእነሱን አርአያነት በመከተል በትምህርቴ ከፍተኛ ውጤት ለማምጣት ሞክራለሁ። እንግዲህ በደንብ በመከታተል ትምህርቴን በማጥናት ለሌሎች ተማሪዎችም አርአያ በመሆን ከፍተኛ ውጤት ለማምጣት።
ከእሱ ብዙ ነገር ተምሬያለሁ። ከድሮ ጀምሮ ብንመለከት ለትምህርት እሱ በሚማርበት ጊዜ ነገሮች የተመቻቹ አልነበረም። ገጠር ውስጥ ነበር የሚኖረውና ትምህርት ቤት ለመሄድ በጣም ብዙ መንገዶችን ተጉዞ ምናምን ነበር የሚሄደው እና ከሱ ሕይወት መማር የምችለው በህይወት ውስጥ ምንም አይነት ፈተና ቢገጥምን አላማችንና ህልማችንን ካስቀደምና ጠንክረን ለዛ ነገር ከሰራን ጥሩ ደረጃ መድረስ እንደምችል ከአባቴ ተምሬያለሁ እና ምንም ነገር ቢኖር፣ ምንም አይነት መሰናክሎችን ቢገጥሙን ሁልጊዜ አላማችንን እያስቀደምን እንዳንሰናከል ትኩረታችንን focus እያደረግን መሄድ እንዳለብን ተምሬያለሁ።
ከሁሉ በላይ እንዳልኩህ ትልቁን ሽልማት የሚሰጠው ህዝቡ ነው። ምልህ ባገኘሁበት በሄድኩበት ቦታ ሁሉ ህዝቡ ተገቢውን ሽልማት በየቀኑ እየሰጠኝ ነው። በየቀኑ በኑሮዬ ውስጥ ይህ ትልቅ ነገር ነው። ያገኘ ሰው ሁሉ ወይ ፍስሐ እንደዚህ ነህ፣ እግዚአብሔር ይስጥልን፣ አንተ እንደዚህ አድርገህ ሲልህ ትልቅ ነገር ነው። ይሄ ትልቁ ሽልማት ነው ብዬ ነው የማስበው። ከዚያ ውጭ ደግሞ መስሪያ ቤቶች ከራሳቸው ፕሮግራም አንጻር recognize አድርገዋል። ለምሳሌ ያክል ከጤና ጥበቃ ሚኒስቴር ብጀምር ጤና ጥበቃ ሚኒስቴር recognize አድርጎኛል፣ ሽልማት ሰጥቶኛል። ትልቅ ሽልማት ነው የሚለው ምንድን ነው? በጤናው ዘርፍ በህይወት ዘመን በአርአያነት ለተሰራ ስራ እየተሰጠ ይላል። እንግዲህ ትልቅ አርአያነት ያለው በህይወት ዘመን ተብሎ ጤና ጥበቃ ሚኒስቴር የሀገሪቷ ትልቁ የጤናው ኃላፊ recognize ካደረገ ትልቅ ሽልማት ነው። ትልቅ ሽልማት ነው። በጣም ደስተኛ ነኝ። ቀጥሎ የኢትዮጵያ ማህፀን ሐኪሞች ማህበር ደግሞ በየዓመቱ ከማህፀን ሐኪሞች ማህበር እየመረጠ በየቦታው ሽልማት ይሰጣል። እኔም ባለፈው ሽልማቱን ካገኘሁት ውስጥ ነኝ እና ያ ደግሞ ማህበርህ ነው፣ የአቻ የስራ ባልደረቦችህ ናቸው። ይህም ትልቅ ሽልማት ነው። ሰው በከፍተኛው እንትን ይላል፣ በአቻ ከማህበረሰቡም የምትሸለመው ነገር አለ። ይህም ትልቅ ሽልማት ነው የኢትዮጵያ ማህፀን ሐኪሞች ማህበር የሸለመኝ። ሌላ ደግሞ ባለፈው የደብረ ብርሃን ከተማ በጤናው ዘርፍ ብለው የህዝብ ድምፅ አሰባስበው በጤናው ዘርፍ በጎ ስራ ያሰራልን ዶክተር ፍስሐ ነው ብለው ህዝቡ እኔ በማላቅበት ሁኔታ ተደርጎ ያም ትልቅ ሽልማት ነው። ህዝቡ ድምፅ ሰጥቶህ በቃ አገልግልህናል ላለፉት ዘመናት thank you መባል ቀላል ነገር አይደለም እና በጣም ደስተኛ ነኝ። ይሄ ትልቅ ትልቅ ነገር ነው። ከሁሉ በላይ አሁን ደግሞ በቅርቡ ባለፈው March 8 ላይ እኔ የእህቴ ጠባቂ ነኝ የሚል ፕሮግራም እየተካሄደ ባለበት ፕሮግራም ላይ የሰሜን ሸዋ ዞን ሴቶች፣ የአፋር ሰሜን ሸዋ አጠገብ ያሉ ሴቶች እንዲሁም የኦሮሚያ ልዩ ዞን ሴቶች ደብረ ብርሃን ከተማ ላይ በዓላቸውን እጅግ በደመቀ ሁኔታ አክብረው ነበር። በዚህ ሰዓት ላይ ደግሞ ላለፈው ረጅም ዓመታት ሴቶችን፣ ህፃናቶችን ያገለገለ አገልግለህናልና በበዓላችን ቀን thank you፣ ላለፉት ዘመናት ለሴቶች ከፍተኛ አስተዋጽኦ አድርገሃል ብለው ራሳቸው ተጠቃሚዎቹ ደግሞ ይሄን እንትን ሲሉ በጣም ትልቅ ነው ምልህ። ለዚህ ነው እድለኛ ነኝ ያልኩ።
እናቶች በሰላም እንዲወልዱ ያደርጋል። እንዲሁም የአዋላጅ ነው። እኔ ደግሞ ዶክተር መሆን የፈለግኩት ሰዎችን መርዳት ስለምፈልግ ነው። ምን ያህል ጥሩ ስራ እንደሆነ ሰዎችን እንደሚረዳ በአባቴ ስላየው እኔም ዶክተር ብሆን ደስ ይለኛል። አባቴ በጣም ጥሩ አባት ነው። በሁሉም ነገር በጣም ያግዘናል፣ ይደግፈናል እና በጣም ጥሩ አባት ነው እና በጣም እንወደዋለን።
ዶክተር ፍስሐ ወንድ ልጅ ወልዷል። እስካሁን ሴቶች ብቻ ነበር የነበሩትና ይሄንን ወንድ ልጅ ደግሞ በማግኘቱ፣ ያው ሴት ከወንድ ማበላለጤ ሳይሆን ከአይነት በማግኘቱ፣ ከሁለቱም በማግኘቱ እጅግ በጣም ደስተኛ ነኝ። እግዚአብሔር እድሜውን ይጨምርለት። አሁንም ደግሞ ከዚህ በበለጠ ምንም እድሜው እየገፋ ለጡረታ እየተቃረበ ቢሆንም ባለው አገልግሎት ብዙ ሰዎችን ሊረዳ የሚችል ሰው ስለሆነ ጤናውን እንዲሰጠው እመኛለሁ።
እድሜና ጤና አብዝቶ ይስጠው። ከዚህ የበለጠ በቃ እድሜ ልጆቹን ይባርክለት። ልጆቹ የእሱ ፈለግ ተከትለው እንዲሄዱ እና ጥሩ በቃ ምንም እንከን ሳያገኘው እንዲኖር ምኞቴ ነው ማለት ነው።
ረጅም እድሜና ጤና እንዲኖረው እመኝለታለሁ እና ደግሞ እስከ ዛሬ ያገለገለበትን በደንብ አገልግሎ ጨርሶ በሰላም ደግሞ ማረፍ እንዲችል፣ ራሱን ደግሞ ማዝናናት እንዲችል እመኝለታለሁ ወደፊት።
ልጆች ወልደዋል፣ ጥሩ ልጆች። የኔን እድል እንዲገጥመው ነው ማለት የኔ ምንድን ነው፣ ልጆቼ እየተንከባከቡኝ ነው እና ልጆች ደግሞ እንግዲህ እድሜው እንትን እያለ ነው፣ እየደከመው ነው የሚሄደው ስራው እና ልጆቹ እንደኔ እንዲከባከቡት፣ የልጆቹን ፍሬ እንዲያይ፣ ደስተኛ ሆኖ እንዲኖር ነው የምመኝለት።